አሁን ተከታተሉኝ። በቃ ይሄ እንትኑን እንዳለ ሰብሰብ ለማድረግ ሞክራለሁ በበዛልኝ ጸጋ። ነቢዩ፣ ይሄ ነቢይ ዕንባቆም የሚባለው፣ ዕንባቆም ማለት በነገራችን ላይ ማቀፍ ማለት ነው። የስሙ ትርጉም ማቀፍ፣ በቃ መቀበል ወይም ደግሞ ማቀፍ ማለት ነው። እና ይሄ ሰውዬ የእግዚአብሔር ራእይ ተቀብሎ አቅፎ በዛ መኖር ሲገባው ተቀበለው፣ ያንን አቀፈው። በቃ የእግዚአብሔር ራእይ ተቀበለው በመጀመሪያ። ከዛ በኋላ ዞር ስል አሁን በእግዚአብሔር ቤት ውስጥ የሚሆነውን ነገር አየ እና በቃ የተበላሸውን ነገር፣ ትክክል ያልሆነውን ነገር ሲያይ በቃ አዘነ። ልቡ በጣም አዘነበት እና ጽድቅ መኖር ሲገባው፣ እውነት መኖር ሲገባው፣ አምልኮ መኖር ሲገባው ይህ እንዴት ይሆናል ብሎ በዛ ጀመረ። እና በቅናት የጀመርከውን ነገር በመንፈስ ካልጠበቅከው ከቅንነት ያወጣሃል። በደንብ ስሙኝ። ለእግዚአብሔር በመቅናት የጀመርከው ነገር በእግዚአብሔር መንፈስ ካልተጠበቅ ከቅንነት ያወጣሃል። ከዛ በኋላ ለእግዚአብሔር መቅናት ሳይሆን አመፀኛ ሆነህ ትቀራለህ። ስለዚህ ነው ለትችት ከመናገራችሁ በፊት አስቡ የምለው ያዕቆብ ለዚህ ነው። የሰው ቁጣ የእግዚአብሔርን መንግስት አይሰራም። የሰው ቁጣ የእግዚአብሔርን መንግስት አይሰራም። እና በዛ ጀምሮ ለእግዚአብሔር በመቅናት ጀመረን። ለምን ፍርድ የለም፣ ይሄ የለም፣ ይሄ የለም፣ ይሄን የለም አለና ምንድን ነው አንተ ለምን ዝም ትላለህ ያለ እግዚአብሔር። እስከ መቼ አትመልስልኝም አለ። ከዛ በኋላ እግዚአብሔር መለሰለት እንዲህም አለው እግዚአብሔር፣ ማንም ብተርክልህ የማታምነውን ነገር፣ ማንም ምን ቢያደርግ ብተርክልህ የማታምነውን ውስንነትን አትርሳ በለው። ዝም ብላችሁ ንኩና እባክህ ውስንነትን አትርሳ በለው። ሰውን ችግር ውስጥ እኮ የሚከተው ውስንነቱ መርሳቱ ነው። ማንም ብተርክልህ የማታምነውን አደርጋለሁ። ውስን ስለሆንክ የኔን ሀሳብና የኔን እቅድ ብገልጥልህ እንኳን ማመን ያስቸግርሃል። ምክንያቱም አንተ ያለ አእምሮ የተወሰነ ነው። እኔ ግን ሁሉን አዋቂ ነኝ። እኔ ግን ሁሉን ቻይ ነኝ። እኔ ግን ፍጹም ቅዱስ ነኝ። እኔ ቅድስና ለምንም አልለውጥም። እንደ ሰውም ደግሞ አላይም፣ እንደ ሰውም አልበይንም። ስለዚህ ማንም ብተርክልህ የማታምነውን በዘመኔ አደርጋለሁ። ስለዚህ አለው እግዚአብሔር ራእይ ይኑር ማለት ነው። ተመልከት፣ አይኖች ይከፈቱ። ከዛ በኋላ ተመልከት፣ አስተውል፣ የማደርገውን ነገር አስተውል። ሶስተኛ ተደነቅ። የሚያስደንቅ፣ የሚበጠብጥ፣ የሚረብሽ ሁኔታ ሳይሆን በእኔ መደነቅ እንጀምር። እግዚአብሔር በዙፋኑ ላይ ነው ማለት እንጀምር። እግዚአብሔር ታማኝ ነው ማለት እንጀምር። እግዚአብሔር እውነተኛ ነው ማለት እንጀምር። ቢገባህም ባይገባህም ማንነቴ አይለወጥም። ማንም ባያምነኝ እኔ የታመንኩ ሆኜ እኖራለሁ። ጽድቄ ለዘላለም ነው። ስለዚህ በእኔ ተደነቅ። ከዛ በኋላ ስለው እንዲህ እንግዲህ ስለ እኔ ስለቀና አሁን ባቢሎናውያንን አመጣና ይሄንን ቤቴን ያበላሸውን ሕዝብ እቀጣለሁ አለ። እግዚአብሔር ይታገሳል እንጂ ፍርድን አይቀለብስም በሉት። አጠገባችሁ ያለውን ሰው እግዚአብሔር ይታገሳል እንጂ ፍርድን አይቀለብስም። ምክንያቱም ካልፈረደ እግዚአብሔር ጻድቅ አይደለም። እግዚአብሔር ጻድቅ ስለሆነ ያለ መፍረድ ምርጫ የለውም። ራሱ ምርጫ ያሳጣ አምላክ ነው ጻድቅ ስለሆነ ከማንነቱ የተነሳ። ነገር ግን እግዚአብሔር ይታገሳል። አንዳንድ ጊዜ እግዚአብሔር በምናደርገው ነገር በተለይም እንደ ልጆቹ ስለሚታገሰን እግዚአብሔር እየተቀበለ ይመስለናል። እና እኔ በቃ እና ባቢሎናዊን አመጣለሁ፣ ይሄንን አዘጋጅቻለሁ፣ ነገሬን ጨርሻለሁ። ባቢሎናውያን በመጡ ጊዜ ይሄንን ህዝብ ወደ ባቢሎን ይወስዳሉ አለ። እንዴ ከዛ በኋላ ደግሞ ተቆጣ። እንዴት ይሄ ሊሆን ይችላል አለ። ለምን አሁን መቅጣት ትክክል ነው፣ ነገር ግን የምትጠቀምበት ልምጭ ምንድን ነው የሚባለው? ይሄ መግረፊያ ጅራፍ እሱ ይሻላል አይደል? አዎ። እና ጅራፍ ሰርቶ ይላል እና ይሄ ትክክል አይደለም አለ። አሁን መቅጣቱ ሳይሆን የምትጠቀምበት መግረፊያ ትክክል አይደለህም አለ። ስለዚህ ነው እከራከራለሁ ያለው። አሁን ስለዚህ ለእግዚአብሔር ምን ማድረግ እንዳለበትም በማን መጠቀም እንዳለበት በምን መጠቀም እንዳለበትም እኔ እነግረዋለሁ። ከእኔ ጋር ናቸው አይደል? እግዚአብሔር ምክር አይፈልግም በሉት። ዝም ብላችሁ ባካችሁ፣ በቃ ዝም ብላችሁ አጠገባችሁ ያለውን ሰው እኔ በጣም ወድሃለሁ፣ ግን እግዚአብሔር ምክርህን አይፈልግም በሉት እስቲ። በቃ ምክርህን ስግደትህን እንጂ ምክርህን አይፈልግም በሉት እስቲ። አምልኮህን እንጂ ምክርህን አይፈልግም።
እግዚአብሔር ለመምከር ተነሳ። ይሄ ያልተገረዘ ሕዝብ እንዴት አድርጎ የቃል ኪዳንን ሰዎች፣ እንደ አብርሃም ያሉትን የአብርሃምን ልጆች እንዴት አድርጎ ይቀጣሉ? ደግሞ እግዚአብሔር እኮ ጠባያቸውን ዘረዘረ። ጨካኞች ናቸው፣ ክፉዎች ናቸው እና ለልጆች የማይራሩ፣ ለእርጉዞች የማይራሩ፣ ክብራቸው አምላካቸው የሆነ እያለ እግዚአብሔር ዘርዘረ። ይሄ እንዴት አድርጌ ታዲያ ይሄን ታደርጋለህ? እኔ በቃ በመጥመቂያ ላይ እቆማለሁ፣ እከራከራለሁ ብሎ ወሰነ። ከዛ በኋላ ነው እንግዲህ እቆማለሁ፣ እመለከታለሁ አለ። እግዚአብሔር መመልከቱን ተውና እንድትንበረከክ እድል እሰጥሃለሁ አለው። እግዚአብሔር እድል ስለሰጠ ነው እንጂ የምትንበረከከው ስጋ ስለፈለገ አይደለም በሉት አጠገባችሁ ያለውን ሰው። የእግዚአብሔር ምሕረት እንጂ ስጋችን እኮ መንበርከክ አይፈልግም። እና ከዛ በኋላ ሁለተኛው መልስ መለሰለት። ሁለተኛው መልስ እንግዲህ አሁን ይሄ ነው። ምንድን ነው የመጀመሪያው? ያለፈ ሳምንት አይተናል። እና ራእዩን ምን አድርግ አለው? ጻፍ በሉና በሉልኛ። ራእዩን ጻፍ በሉት እስቲ። ራእዩን ጻፍ በሉት። የምንጽፈው ምን የሆነውን ነው? ያየነውን ነው። ከኔ ጋር ናችሁ አይደለም እንዴ? ይኸውላችሁ ሰው እግዚአብሔር የምለው ለሰውዬ ያለውና ለእኔና ለእናንተ ዛሬ ጠዋት እግዚአብሔር የምለን ነገር ምንድን ነው? ሁኔታውን ከማየቴ በፊት እኔ ያሳየሁን እይ። እኔ ያሳየሁን ከረሳ ሁኔታ ይወስድብሃል። ሁኔታ ነው የሰረቀበት። እግዚአብሔር መጀመሪያ ራእዩን አሳይቶታል። በራእይ ነበር የሚባሉት ነቢያቶች። እኔ ያሳየሁን ራእይ ያለህበት ሁኔታ አስረስተዋል። ስለዚህ ያንን ነገር መቀልበስ ስለሚፈልግ አለው እግዚአብሔር፣ አሁን አንተን ያስጨነቀህን ሳይሆን እኔ ያሳየሁህን ጻፍ። ከኔ ጋር ናቸው። እኔ ያስጨነቀህን ሳይሆን እኔ ያሳየሁህን ጻፍ። ምክንያቱም ሁኔታ ያልፋል፣ የእኔ ራእይ ግን ለዘላለም አይለወጥም። እንደውም መጻፍ ብቻ ሳይሆን ጻፍና በሰሌዳ ላይ ይቀረጻል። ምክንያቱም ሁሉም እንዲያነብ፣ ምክንያቱም ዘላለማዊ ነው። እግዚአብሔር የምለው ነገር ዘላለማዊ ስለሆነ በቃ እንድታይ አለ። ጻፍ ራእዩን አለ። እና በክርስትና ሕይወት ውስጥ፣ በኑሮ ውስጥ፣ በአገልግሎት ውስጥ፣ በስራ ቦታ የእግዚአብሔርን ልጆች፣ በተለይም የጌታ ልጆች የሆኑትን አይነተኛና በቃ impactful ህይወት እንዲኖሩ የሚያደርጋቸው ነገር ምንድን ነው? እግዚአብሔር የሰጣቸውን ራእይ መጻፍ ነው። ያለፈ ሳምንት ነግራችኋለሁ። ስንቶቻችሁ ራእያችሁን እንደጻፋችሁ እኔ አላቅም፣ ግን ጻፉት፣ አይዟችሁ። አይ እኔ እኮ homework ለመስራት ሳይሆን ስብከት ለመስማት ነው የመጣሁት ካላላችሁ በስተቀር ራእያችሁን ጻፉ። ምክንያቱም እግዚአብሔር ለተናገረን ነው ኃላፊ የሚሆነው እንጂ እኛ ለሚሰማን አይደለም። ከኔ ጋር ናችሁ አይደል? እኛ እግዚአብሔር ለተናገረው ነገር ነው። እግዚአብሔር፣ what moves God is not your cry, not your situation, it's the promises of God። ቃሉ ነው እግዚአብሔርን move የሚያደርገው። እግዚአብሔርን እንዲንቀሳቀስ የሚያደርገው የዓለሙ ምኞት ሳይሆን የተናገረ ቃል ነው። ስለዚህ ነው እኔ በጣም ደስ ይለኛል እኮ አንዳንድ ጊዜ ዓለሙ ፊቱ እንዲህ እንዲህ ስላይና እንደዚህ ይላለሁ። ዓለሙን እንዳይናወጥ እግዚአብሔር አጸናው ይላል ቃሉ። በቃ ምክንያቱም ያ ነዋ ሁኔታ ይገፋሃል። ነገር ግን እግዚአብሔር ያለው ነገር ጸጥ ያደርግሃል፣ በቃ ያቆምሃል። እና ጻፍ አለው። በቃ እሱን ተውና ጻፍ አለው። እና አሁንም encourage የማደርጋችሁ ነገር ምንድን ነው? በህይወታችሁ ቢሆን፣ በጥሪያችሁ ቢሆን፣ በቢዝነሳችሁ ቢሆን ምንድን ነው እግዚአብሔር በልባችሁ ላይ ያስቀመጠው? Write it down፣ ጻፉ። ያንን ራእይ ጻፉ፣ ግለጠው አለ እግዚአብሔር። እንደውም በ Message Bible ያላችሁ ዛሬ ማታ አንብቡ። በጣም ደስ የሚል ቃል አለው። ምንድን ነው የሚለው? ይሄንን ቃል ስናገር "Write the message of the vision" ይላል። The message of the vision እና የራእዩን መልእክት ጻፍ፣ የራእዩን መልእክት ጻፍ ይለዋል። እና እንግዲህ ጻፍ አለው። የጻፍነው ነገር በቃ ቋሚ ነገር ነው የሚሆነው። አንደኛ እሱ ነው። ሁለተኛ ደግሞ ምንድን ነው ያለው? ይነበባል። በቃ ከተነበበ ሁለተኛ ምንድን ነው ያለው? ቶሎ ቶሎ በሉልኛ። ቁጥር 2 ላይ አንባቢ ጻፍ አለው። ከዛስ በኋላ ራእዩ ምንድን ነው የሚሆነው? ለተወሰነ ጊዜ ነው በሉልኝ። ለተወሰነ ጊዜ ነው በሉት። እስቲ ሁላችሁም በሉ፣ ለተወሰነ ጊዜ ነው በሉት። እስቲ በቃ አሁን ይሄ ነገር እንዲሆን እንዲስተካከል እፈልጋለሁ የምትሉት ነገር ያላችሁ ሰዎች አላችሁ። እኔም አለኝ። እስቲ እንዴ በሉዋ፣ ለተወሰነ ጊዜ ነው በሉ። እስቲ እጃችሁን አንሱና ለተወሰነ ጊዜ ነው በሉት። እስቲ ከጊዜው አያልፍም በሉት። እስቲ የፈለገ ነገር ቢሞክር አያልፍም። እግዚአብሔር ቀን ቀጥሮለታል። ከእግዚአብሔር ከቀን ቀጠሮ የሚያልፍ የለም። ስለዚህ ጠላት ቢፎክር 40 ቀን ነው የሚፎክረው። 40 ቀን ደግሞ እግዚአብሔር ለዳዊት የቀጠረለት ቀጠሮ ነው።
ስለዚህ ጎልያድ እስከ 40 ቀን 10 ጊዜ ይፎክር፣ ቀን ተቀጥሮለታል። ዳዊት ሲመጣ ግን ነገሩ ያበቃል። እስከዛ ጊዜ ብቻ ነው። 40 ቀን እኮ ረዘመባቸው አይደለም? አረዘመባቸው? በየቀን ጠዋቱ ተነስቶ ሰውዬ ሲጮህባቸው፣ በቃ ባሪያ እንዴት ነው የምንሆነው? እንዴት ነው የምንሆነው? በዛን ጊዜ ይሄ ነብይ ብኖር እንደዚህ ይላል። ራእዩም እስከ ተወሰነ ጊዜ ብቻ ነው። 40 ቀን እያለቀች ነው። ዳዊት እየመጣ ነው። እነሱ ዳዊትን አልጠበቁም። አንተ ባልጠበቅከው መንገድ እግዚአብሔር ስራውን ይሰራል። ትንቢት ነው የምነግራችሁ። እናንተ ያልጠበቃችሁ ነገር ይመጣል። እናንተ ባልጠበቃችሁት መንገድ እግዚአብሔር መልስን ያመጣል። ባላሰባችሁት መንገድ እግዚአብሔር መልስን ያመጣል። እነርሱ ከመካከላቸው ጀግና የሆነ፣ እንደሱ ታላቅ የሆነ፣ እንደሱ ግዙፍ የሆነ ሰው ነው የሚጠብቁት። እግዚአብሔር ደግሞ እኔ የምሰራው በዚህ ነው አለ እግዚአብሔር። በተናቁት እሰራለሁ አለ። በትንንሾች እሰራለሁ አለ። በተቀቡት እሰራለሁ አለ። ሰው በናቀው እሰራለሁ አለ። ወንድሞቹ እንኳን ቦታ ባልሰጡት ሰው እሰራለሁ አለ እግዚአብሔር። በቃ አያልፍማ፣ ለተወሰነ ጊዜ ነው በሉ እስቲ። ገደብ አለው እኮ፣ አያልፍም። ትክክል ነው፣ ገደብ አለው። እግዚአብሔር በቃ ከወሰነለት በላይ ሊያልፍ አይችልም። ዛሬ የሚያስቸግር፣ የሚፎክርብህ፣ በቃ እንዲህ ካልሆነ ትዋጣለህ የሚለው ሁሉ ይህና ገደብ አለህ በሉት። አታልፍም በለው። በቃ በቃ አታልፍም። ለምን? እግዚአብሔር ወስኖልሃል። እግዚአብሔር ወስኖልሃል። እነዛም እኮ እስራኤላውያንን ያልገደሉ ስለራሩላቸው አይደለም። በቃ ደሙ አለ። ምክንያቱም ከዛ ማለፍ አይችልም። ከደሙ ማለፍ አይችልም። እግዚአብሔር ከገደበለት ከወሰነለት በላይ ማለፍ አይችልም። እስከ ተወሰነ ጊዜ ነው። ለዚህ ነው እግዚአብሔር ለዳንኤል ወደ እግዚአብሔር በጮሁ ጊዜ በሌሊት ምስጢር ተገልጦለት እግዚአብሔር እንደዚህ አለ። እግዚአብሔር ነገስታትን ይሽራል፣ ነገስታትን ያስነሳል፣ ወቅትን ይቀይራል። ከኔ ጋር ናችሁ አይደል? ልቅሶ ወቅትን አይቀይርም በሉት። አጠገባችሁ ያለው ሰው እግዚአብሔር ብቻ ነው በሉት። ምክንያቱም ስራውን ምን ማድረግ አለበት? መጨረስ አለበት። ስራውን መጨረስ አለበት እግዚአብሔር። አንዳንዶቻችን ላይ ታዲያ እንደዚህ ከሆነ ለምንድን ነው እግዚአብሔር ዝም የሚለኝ? ይኸው በሁለት ቦታ ነው መጣ ሳምንት ነግራቸዋለሁ። አንዳንዱ ከጠላት የሚወረወር ነገር አለ፣ እሱን እናቆመዋለን። አንዳንዱ ደግሞ ጥሩ መካሪዎች መስሎን ከእግዚአብሔር ፈቃድ የሚያስወጡን ሰዎች አሉ። ሁለቱም ለጠላት በርን ይከፍታሉ። የሟርትም ቃል በርን ይከፍታል። ጥሩ መካሪ መስሎ ደግሞ የእግዚአብሔርን ነገር እንድንጠራጠር የሚያደርጉንም ሰዎች እና በጠላት ይጠቀማሉ። እነዚህን ነገሮች ካስወገድን፣ እነዚህን ነገሮች ግድብ ካደረግንላቸው፣ ከዛ በኋላ እግዚአብሔር በሰዓቱ ይሰራል። ስለዚህ ቃሉ እንደዚህ ይላል። ስሙኝ፣ በደንብ ስሙኝ። ዛሬ ጠዋት ምሳም ቢቀርባችሁ ዛሬ ጉድ ነው። እና ይኸው ከዛ በኋላ እንደዚህ የሚል ቃል አለ። እግዚአብሔርን በመተማመን የሚጠባበቁ ተስፋ ይቆርጣሉ። እስከ መቼ ይላሉ አይደል? እንደምን ነው? የለም እንዴ መጽሐፍ ቅዱስ ውስጥ? ታዲያ መጽሐፍ ቅዱስ ውስጥ የሌለህን ለምን ታነባለህ? በሉት አጠገባችሁ ያለውን። ምክንያቱም የእኛ ጉዳይ ሁለቱንም በሮች መዝጋት ነው። አንደኛ ከጠላት የሚመጣ የሟርት ቃል አለ። እሱም መግደል አለብን። እሱም መቁረጥ አለብን። ጠላት የሚወረውረውን ፍላጻ እሱን በር መዝጋት አለብን። በሌላ ደገን ደግሞ በቃ ጥሩ አማካሪዎች መስሎ፣ ሕዝቅኤል ምዕራፍ 12 ነው እያወራሁ ያለው ለሳምንት ስላልኩ እና አማካሪ መስሎ ጥሩ መስሎ እንጂ እኮ በቃ ከእግዚአብሔር ፈቃድ ትንሽ ብቻ የጨመርንበት፣ ትንሽ ብቻ ብትጨምርበት እና ትንሽ ጠብታ መርዝ ውሃ ውስጥ ብትገባ ውሃ አይባልም መርዝ ነው የሚባል በሉት አጠገባችሁ ያለው ሰው። በቃ ንገሩት አጠገባችሁ ያለው ሰው። በቃ ምክንያቱም ጠብ ስላደረግንበት እግዚአብሔር ይታገሰ። No, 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 መለየት አለበት። ስለዚህ የእግዚአብሔርና የሰው በቃ አይደባለቅም። ስለዚህ ነው እግዚአብሔር መድረካቸውን ከመድረኬ ጋራ፣ መቀናቸውን ከመቀኔ ጋራ አጠጋግተዋልና የኔና የእነርሱ አይለይም አለ እግዚአብሔር። ስለዚህ በአጸያፊ ስራቸው አሳዘኑኝ፣ በጣዖቶቻቸውም አደከሙኝ ይላል። ከእግዚአብሔር ጋር ነገርን ማጠጋጋት ጣዖትን ማምለክ ነው። ስለዚህ ጥሩ ሀሳብ ጥሩ ሀሳብ እንጂ የእግዚአብሔር ሀሳብ አይደለም። ኧረ አነጋግሩኝ፣ ተው፣ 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 አነጋግሩኝ። ጥሩ ሀሳብ ያው በቃ ጥሩ ጥሩ የሚያስቡላችሁ ሰዎች አሉ። በሰው ልብ ብዙ ምክር አለ፣ የእግዚአብሔር ሀሳብ ግን በሉልኛ። የእግዚአብሔር ሐሳብ በአንተ የሚጸናው የእግዚአብሔርና የሰውን ከለየህ ነው በሉት። አጠገባችሁ ያለውን ሰው የእግዚአብሔርና የሰውን ከለየህ የማን ይጸናል? የእግዚአብሔር ይጸናል። ስለዚህ በቃ የመለየት ጸጋ፣ ጥሩ የሆነውን ሐሳብና የእግዚአብሔርን ሐሳብ መለየት። ያ ከሆነ እንግዲህ ለተወሰነ ጊዜ ነው አለ እግዚአብሔር። እና ሶስተኛውን ልንገራችሁ። አይዘገይም፣ አይዘገይም በሉ፣ አይዘገይም በሉ። ወደ አራተኛ እሄዳለሁ ዛሬ። አይዘገይም፣ ምን አይሆንም? አይዘገይም፣ አይዘገይም፣ አይዘገይም። አንተ ጻፈው፣ ለተወሰነ ጊዜ መሆኑን እወቀው። ከዛ በኋላ አይዘገይም። ይሄን ሁሉ አሁን የምላችሁ የሳምንቱን ትምህርት እየደገምኩላችሁ ነው። እንግዲህ አሁን ደግሞ ወደዛ ሂዱ፣ ወደ ቁጥር 4 ጋር ትሄዳላችሁ። እስከ ተወሰነ ጊዜ ነው። ከዛ በኋላ ስለ እምነት ይናገራል። እንደዚህ ከሆነ ይላል እና ቁጥር 4 ላይ ጻድቅ ግን በሉልኛ፣ በእምነት በሉልኛ፣ ጻድቅ ግን በእምነቱ በምን ይኖራል? በህይወት ይኖራል። ጻድቅ ግን በእምነት በህይወት ይኖራል። ይኸውላችሁ አሁን በደንብ ተከታተሉኝ። ይሄንን ጻድቅ በእምነት እንዲኖር ከተፈለገ አንድ እምነት ምንድን ነው? እምነት በእግዚአብሔር እውነት ላይ ቆሞ ይሆናል ብሎ መጠበቅ ነው። እምነት assumption አይደለም። እምነት ምኞት አይደለም። እምነት እንዲህ ሳይሆንልኝ አይቀርም ብሎ ዝም ብሎ ተነስቶ በቃ no, no, no። እምነት ማለት የሰማነውን ነገር እግዚአብሔር እንደተናገረ ያደርጋል፣ እንደተናገረ እንዲሁ ያደርጋል ብሎ በዛ ላይ መቆም ማለት ነው። እምነት የሚባለው እሱ ነው። አምላኬ እንዳለ እንዲሁ ያደርግልኛል ብሎ በእግዚአብሔር ቃል ላይ የመቆም ጉዳይ ነው። ስለዚህ ነው እግዚአብሔር እንግዲህ አሁን ወደ እምነት ከመምጣቱ በፊት እግዚአብሔር ለነቢዩ ሶስት ነገሮችን ነገረው። አንደኛ አለው ራእዩን ጻፍ አለው። ከኔ የሰማኸው ነገር ምንድን ነው? ከኔ ጋር ናችሁ አይደለም እንዴ? ምንድን ነው ከእግዚአብሔር የሰማሁት? እሱን ነው መጻፍ አለብህ። ምንድን ነው እግዚአብሔር ያሳየኝ? ምንድን ነው እግዚአብሔር ያለኝ? ከእግዚአብሔር ለእኔ የሆነ እግዚአብሔር ለሕይወቴ የተናገረው ነገር ምንድን ነው? በቃ እሱን ጻፍ አለው። ምክንያቱም ከጻፍክ ጠላት አሳስተህ ታነብለታለህ። ከኔ ጋር ናችሁ አይደል? ከጻፋችሁ ጠላት ሲመጣ ምንድን ነው የምታደርጉት? ስለዚህ ከዚህ በኋላ ለጠላት ሲያንኳኳ በር አትክፈትለት፣ አንብብለት። ኧረ እባካችሁ ተው። ታጠቅ። ሰው እንቅልፍ የያዘው ይመስላል። አንተ ደህና ነህ አይደል? ለአንተ እናገራለሁ፣ ግን ሌሎቹ ይተኙ። በቃ አንተ ታጠቅ፣ ስምህም ታጠቅ ስለሆነ ታጥቀሃል። እና ሃሌሉያ። ነገሩን እንዲሁ ለማውረድ ፈልጌ ነው። ከባድ ነው። እግዚአብሔር አሁን እየተናገረኝ ያለው ነገር ከባድ ነው። ምክንያቱም ብዙዎች በእምነት መኖር ይፈልጋሉ፣ ነገር ግን እግዚአብሔር ያላቸውን ጥሏል፣ ራእዩን ጥሏል። ራእዩን ጥለህ እንዴት በእምነት ትኖራለህ? እግዚአብሔር ያለህን ካላወቅክ እንዴት በእምነት ትኖራለህ? የእግዚአብሔርን ቃል ካለየህ እንዴት በእምነት ትኖራለህ? እግዚአብሔር ምን አለሽ? እግዚአብሔር ምን አለ? እግዚአብሔር ምን አለኝ? በቃ ወደ እምነት የሚያመጣ ያ ነው። አንደኛ ራእዩን ጻፍ አለው። ሁለተኛ አይዘገይም። ስለዚህ የእግዚአብሔር ቃል ምን አይሆንም? አይዋሽም። ከኔ ጋር ናችሁ አይደለም? ይሄን ምን አለው? አንደኛ በቃ ትክክለኛ የሰማሁን ስማ። ሁለተኛ ደግሞ ቃሌ አይዋሽም። ሰማይና ምድር ያልፋል እንጂ ቃሌ አያልፍም። በቃ አይዘገይም አለ። አይዘገይም። ሶስተኛ ምንድን ነው ያለው? በሉልኛ። እስከ ተወሰነ ጊዜ ነው። በቃ ምክንያቱም ሰዓትን ቀጥሬለታለሁ አለ እግዚአብሔር። ይሄንን እነዚህን ሶስቱን ካመን ይኸውላችሁ በደንብ ተከታተሉኛ፣ ወደ እምነት አመጣችኋለሁ። እግዚአብሔር የተናገረኝን ካመንኩ፣ ጊዜውን ከለየሁ፣ እግዚአብሔር እንደማይዋሽ ካመንኩኝ፣ ከዛ በኋላ ወደ እምነት እገባለሁ በሉ አጠገባችሁ ያለው ሰው። ከዛ በኋላ ማመን አያስቸግርም። ምክንያቱም ያለኝን ጽፌአለሁ፣ አውቃለሁ። እግዚአብሔር ደግሞ በጊዜ እንደሚሰራ፣ በጊዜ ውብ አድርጎ ሁሉንም እንደሚጨርስ አምናለሁ። ያም ብቻ ሳይሆን ደግሞ እግዚአብሔር ምን አለ? የተናገርኩት ነገር አይዘገይም፣ ፈጥኖ ይመጣል። ይሄ ስለሆነ አሁን እኔ ከዚህ በኋላ የምኖረው በምንድን ነው? በሉልኛ። ለዚህ እኮ ነው መጀመሪያ ይሄንን ያሳየው። እምነትን ከመናገሩ በፊት መጀመሪያ ችግሩን ላሳይህና ከዛ በኋላ ወደ እምነት ላምጣህ አለ። ከዛ በኋላ ጻድቅ አለ። ጻድቅ ማለት ምን ማለት ነው? እዚህ ቦታ ጻድቅ ማለት የእግዚአብሔርን እውነት አምኖ በቃል ኪዳን ውስጥ ያለ ሰው ማለት ነው። የቃል ኪዳን ሰው ነህ ወይ? በል አጠገባችሁ ያለው ሰው። የቃል ኪዳን ሰው ከሆንክ በቃ ጻድቅ ነህ። በቃ ጻድቅ፣ ጻድቅ የቃል ኪዳን ሰው፣ በእግዚአብሔር ቃል ኪዳን ውስጥ የገባ ሰው ማለት ነው። እና ጻድቅ የሚባለው እሱ ነው በብሉይ ኪዳን context። እና አሁን ከዛ በኋላ ምን ጻድቅ በእምነት በሉልኛ፣ ጻድቅ በእምነት ይኸው መኖር ብቻ ሳይሆን በምን ይኖራል? በህይወት። እግዚአብሔር የጠራን ህይወት እንዲሆንልን እንዲበዛልን ነው። ያ የበዛ ህይወት በህይወት ተገልጦ አንተ ለሌላ ሰው በረከት የምትሆነው ህይወት ለእኔ ነው። የበዛ ህይወት ለሌላ ነው። ፍሬያማ መሆን ለሌላ ነው። እና የበዛ ህይወት ውስጥ ሆኜ ለሌላ በረከት የሚሆነው፣ ለትውልድ በረከት የሚሆነው፣ በቃ ለማገለግላቸው ህዝብ በረከት የሚሆነው፣ በቆምኩበት ቦታ፣ በመስሪያ ቤቴ ቢሆን፣ በስራዬ ቦታ ቢሆን፣ በሁሉም ቦታ በረከት የሚሆነው ምን ቢሆን ነው? ህይወት፣ ህይወት። ጻድቅ በእምነት በህይወት ይኖራል። ምክንያቱም ይሄ ነገር heavy ስለሆነ በደንብ እንድትረዱ ስለምፈልግ ነው። በቃ ይኸውላችሁ፣ እምነት ማለት የእግዚአብሔርን ቃል ሰምቶ አምኖ ሁኔታ ቢመስል ባይመስል እዛ ላይ መቆም ማለት ነው። ያ ደግሞ challenged የሚሆነው በስሜታችን ነው። ጠላት ሁል ጊዜ ስሜታችንን ነው attack የሚያደርገው። ስሜታችን ሲለዋወጥ ከዛ በኋላ ጥርጥር ይመጣል። እንዴ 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 እንዴት እንዲህ እንዴ፣ ኧረ ጭንቅላቴ ደህና ነው ወይ በሉ እስቲ። ኧረ በቃ በቃ ምክንያቱም የጦር ሜዳ እሱ ነው። በቃ እዛ ላይ ነው የምመጣ። ያንን የምትመታው በሌላ በምንም አይደለም፣ በቃሉ ነው። ተጽፏል፣ ተጽፏል፣ ተጽፏል። ስሙ፣ የእኔ ስብከት እኮ አይደለም፣ የጌታ የኢየሱስ ክርስቶስ መልስ ነው ለሰይጣን። ምንድን ነው ያለ? ተጽፏል። አለቀ እኮ። ተጽፏል፣ ተጽፏል፣ ተጽፏል። ከዛ የተጻፈውን ጠላት ምንም ለማድረግ አይችልም። የእግዚአብሔር ጣት የጻፈችውን የሰይጣን ላጲስ ሊፍቅ አይችልም። ሊያሻሽልም አይችልም፣ ሊለውጥም አይችልም። ተጽፏል። ትልቅ heavy የሆነ የእግዚአብሔር ነገር አለ። እግዚአብሔር ሊሰራ የፈለገ heavy የሆነ ነገር አለ። ወደዛ ሊመልሰን ይፈልጋል እግዚአብሔር። ወደዛ ወደ መጀመሪያ ራእይ። ምንድን ነው መጀመሪያ ያሳየሁ? ህይወቴን ለጌታዬ፣ ኑሮዬን ለጌታዬ፣ ዘመኔን ለጌታዬ ያልከው በምን ምክንያት ነው? ምን ሰምቴ ነው? ምን አይቴ ነው? ምን ጨብጤ ነው? ምንድን ነው እስከዛ ያደረሰ? አሁንስ እንዲህ የተንገዳገድከው ምን ሆኔ ነው? እኔ ስለተለወጥኩ ነው? No፣ አንተ ራእዩን ስለረሳህ ነው። ስለዚህ ወደዛ ወደ ራእዩ ተመለስ። መጀመሪያ ወደ አሳየሁ ተመለስ። እሱን ጻፍ። በዮሐንስ ራእይ እንደዚህ የሚል ቃል አለ። ዮሐንስ ራእይ ምዕራፍ 4 ላይ መጀመሪያ የሰማሁት ድምፅ እንደ መለከት ሆኖ መጥቶ እንዲህ አለኝ፣ ና ወደዚህ ውጣ፣ ከዚህም በኋላ ሊሆን ያለውን አሳይሃለሁ። የትኛው ድምፅ? ያ የመጀመሪያው ድምፅ፣ ያ የመጀመሪያው ድምፅ፣ ያ የመጀመሪያው ራእይ፣ ያ የመጀመሪያው ከእግዚአብሔር ጋር ያጣበቀን፣ ነፍሴ ያንተ ናት ያልንበት፣ ሕይወቴ ያንተ ነው፣ ዘመኔ ያንተ ነው፣ ክብሬ ያንተ ነህ፣ አለኝታዬ ያንተ ነህ፣ መኖሬ ለአንተ ነው ያልንበት ያ መጀመሪያ የሰማሁት ድምፅ። ዝም ብዬ ስብከት አይደለም የምሰብከው፣ መልእክት ነው የምነግራችሁ። ለአንዳንዶቻችሁ that's the message. Go back to that voice. Go back to that voice. ያ የመጀመሪያ ድምፅ። እኔ ብቻ ሕይወት እስትንፋስ ኖሮኝ ለአምላኬ ያልንበት፣ ክብሬን አላስጠብቅም፣ ሕይወቱን ግን አስጠብቅለታለሁ። ምክንያቱም ሌላ አምላክ የለም። ሁለቴ አይናገርም፣ ሁለቴ አያሳይም። He is who he said he is. ያ የመጀመሪያ ፍቅር። ራእዩን ጻፍ። እስከ ተወሰነ ጊዜ ድረስ ነው። እሱም ይቸኩላል፣ ይመጣል። አንተ ግን በእምነት ብትኖር የምታመልጠው በእምነት ነው። ጥያቄ ስለተመለሰ አታመልጥም። አንዱ ጥያቄ ከተመለሰ በኋላ ሌላ ጥያቄ ይመጣል። አንዱን ከመለሳችሁ በኋላ ሰይጣን ደግሞ ሌላን ያቀብላል፣ ሌላን ያቀብላል፣ ሌላን ያቀብላል። ስለዚህ የጥያቄ መልስ በማባረር ዘመን መልስ አያገኝም። የዘመን እረፍትና ጸጥታ በእምነት ውስጥ ነው። ምንድን ነው እምነት? የብሉይ ኪዳንን መጽሐፍ ስንመረምር ሐዋርያ ጳውሎስ ይህንን ደጋግሞ ጽፎታል። ጻድቅ በእምነት ይኖራል። ሮሜ ምዕራፍ 1 ቁጥር 17 እንደዚህ ይላል፣ ጻድቅ በእምነት ይኖራል። እምነት ምንድን ነው? የብሉይ ኪዳንን መጽሐፍ ስንመለከት እምነት ማለት ጠንካራ የማይነቃነቅ ማለት ነው። ሀሳቡ እሱ ነው። ጠንካራ በአውሎ ነፋስ የማይነቃነቅ ማለት ነው። እምነት የሚለው ቃል ከዛ ነው የመጣ። ሩቱ መሰረቱ የእምነት የሚለው ቃል መሰረቱ የዕብራይስጡ መሰረቱ እሱ ነው። በቃ ቢገፋም የማይነቃነቅ ጽኑ ማለት ነው። እንደውም በኢሳይያስ 22:23 ላይ ስትመለከቱ በቃ እንደ ምሰሶ ይላል። ይሄ የሚቸከል ችንካል ማለት ተቸንክሎ በቃ ገብቶ የማይነቃነቅ ማለት ነው። እንደ በር ችንካር በቃ ጸንቶ የሚቆም፣ እንደ ብርቱ በር የሚቆም ማለት ነው። እንደዛ የሚያደርግ ጻድቅ በእምነት ይኖራል ስል ሁኔታ ውስጥ ሁሉ አልፎ ከመኖሩም ሌላ የሚሆን ነገር አለ። አንደኛ እግዚአብሔር ያለህን በህይወት ይፈጽማል። ከኔ ጋር ናችሁ? አምላኬን አምናለሁ በሉ እስቲ። እግዚአብሔር ያለኝን ያደርጋል በሉ እስቲ። በቃ ከዚህ አይደለም ከመንፈሳችሁ በሉ እስቲ፣ ለራሳችሁ ተናገሩ። እግዚአብሔር ያለኝን ያደርጋል በሉ እስቲ። እግዚአብሔር ያሳየኝን ይፈጽማል በሉ እስቲ። ይኸው አንድ ነገር እመኑ። እግዚአብሔር በቃ እንትን ከኛ ጋራ ምንድነው የሚባለው? ይሄ hide and seek ምንድነው የሚባለው? ድብብቆሽ አይጫወትም በሉት። አጠገባችሁ ያለው እግዚአብሔር ድብብቆሽ አይጫወትም። ይሄውልህ ብሎ አይወስድም። ይሄውልሽ ብሎ አይወስድም። እግዚአብሔር ካሳየ አሳይቷል። እግዚአብሔር ከተናገረ ተናግሯል። እግዚአብሔር ካለ ብሏል። ምክንያቱም እግዚአብሔር ሐሳቡን አይቀያይርም። እኔ የእስራኤል አምላክ እግዚአብሔር አይቀየርምና እስራኤል ሆይ የጠፋህ አይደለህም። ኢየሱስ ትናንትም ዛሬም ለዘላለምም ሕያው ነው፣ አይቀያየርማ። ያ ስለሆነ በእምነት መጽናት ሲያቅተን ሌላ ነገር እንተካለን። ኦ እኔ የማመልከው አምላክ መተኪያ የለም በሉ ተጠገባቸው። በቃ አይተካም፣ አይተካም፣ በምንም ነገር አይተካም። የእግዚአብሔር እውነት በምንም ነገር አይተካም። በቃ እግዚአብሔር ጽኑ ስለሆነ በምንም ነገር አይተካም። እግዚአብሔር ያለውን ያደርጋል፣ የተናገረውን ይፈጽማል። እግዚአብሔር ያሰበውን ያከናውናል። ሐሳቤ ይከለከል ዘንድ እንደማይቻል አወቅኩኝ አለ። አወቅኩኝ እግዚአብሔር ለአንቺ ያለው ሐሳብ እንደማይከለከል። ስለዚህ ይኸውላችሁ ከዛሬ ጀምሮ እግዚአብሔር አንደበታችንን ይቀይራል። ከኔ ጀምሮ፣ ከኔ ጋራ ጀምሮ ከዚህ በኋላ ጠላት ያደረገውን አናወራም። እግዚአብሔር የተናገረውን እናወራለን። እግዚአብሔር ያለውን እናወራለን። እግዚአብሔር ይፈጽማለሁ ያለውን እናወራለን። በጆሮአችን ከእግዚአብሔር የሰማነውን እንናገራለን። እግዚአብሔር ያሳየንን ራእይ እናወራለን። ጠላት አይሆንም ስል ይሄው አንብብ፣ መስማት ካቃተህ አንብብ በሉት። ጠላትን በቃ ጻፉና አንብብ በሉት። በቃ ምክንያቱም አልሰማም ካለ አንብብ። ደህና አይደል? በቃ ደጋግሞ ደጋግሞ ካስቸገራችሁ እኔ አሁን 10 ጊዜ አልመልስልህም፣ አንብብ፣ እዛ ተጽፏል በሉት።
ስለዚህ ጻፍ አለው። ጻፍ። ጠላት መጥቶ 10 ጊዜ አይሆንም፣ እግዚአብሔር አያስብም፣ እግዚአብሔር እንዲህ አያደርግም ካለ ይሄው አስነብበው። እንዴ፣ እኔ ጠላትን የማስነብብበት ዘመን ነው በሉት። አጠገባችሁ ያለው ሰው በቃ አስነብባለሁ በሉት፣ አስነብባለሁ በሉት። በቃ የአምላኬን ነገር ጽፌ አስነብባለሁ። እግዚአብሔር ያለውን ጽፌ አስነብባለሁ። የእግዚአብሔር ነገር አይደበቅም። የእግዚአብሔር ነገር አደባባይ ይወጣል። ለህይወቴ ያለው አደባባይ ይወጣል። እግዚአብሔር የተናገረኝ ነገር አደባባይ ይወጣል። አይደበቅም፣ አይሰወርም። አይሆንም ብል ጠላት ጉዳዩ አይደለም። ምክንያቱም አምላኬ ከጠላት ጋር ተማክሮ አይደለም ያደረገው፣ እግዚአብሔር በራሱ ታምኖ ብሎአልና። ነገሮች፣ ውይ፣ አንዳንዶቻችሁ ጉድ ሆናችኋል። ነገራችሁ የሚገለጥበት ጊዜ ነው። I tell you፣ በቃ ክፍት፣ በቃ ክፍት፣ ክፍት፣ በቃ ውይ፣ በቃ ክፍት። እንዴ፣ እንዴት እንዲህ ሆነ? ጊዜው ደረሰ፣ ቀጠሮ ደረሰ። ጌታን አትወዱትም? ምን አይነት አምላክ ነው? የሚገርም እኮ ነው። የሚገርም ነው። እምነታችን እንዲህ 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 ስል ብዙዎቻችን የምናደርገው ምንድን ነው? እናንተ እንኳን አይደላችሁ፣ ስለሚቀዳ ለሌሎች ልስበክ። እምነታችን እንዲህ እንዲህ ስል አይ እዚች ጋ ቢሆን maybe ጠንከር ይላል። አይ እንዲች ጋ ቢሆን፣ እዛም ሲሆን አይ እንዲች ጋ ቢሆን፣ አይ እኔ እንዲህ ጋ ቢሆን። ደህና ናችሁ አይደል? የሚያጸና ቦታ ሳይሆን የተቀበልከው የተስፋ ቃል ነው። ምሰሷችን ቃሌን ሰምቶ አለ ኢየሱስ። ደስ አይልም? ቃሌን ሰምቶ የሚያደርግ አለ ቤቱን፣ በሉልኛ፣ ምን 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 በሉልኝ ባካችሁ። በአለት ላይ የመሰረተ፣ ነፋስም ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት መታው፣ ነገር ግን አልተነቃነቀም። ለምን? የተመሰረተበት የጸና ነው። እግዚአብሔር በተናገረ ነገር ላይ፣ እግዚአብሔር ባሳየው ራእይ ላይ የተመሰረተ ነገር አይነቃነቅም። ነፋስ አይመጣም ማለት አይደለም። ጎርፍ አይመጣም ማለት አይደለም። እናምናለን በመስቀሉ፣ እንቆማለን በወንጌሉ። በሉልኛ፣ በአለ በሉልኝ ባካችሁ። ይሄ ሆኖ ይሰራል። አረ በሉልኛ እስቲ፣ አይለወጥም ቃሉ በሉ እስቲ። አይለወጥም ቃሉ በሉ እስቲ። ሰው ይለዋወጣል፣ ሁኔታ ይለዋወጣል፣ ሀገር ይለዋወጣል፣ የሚወድ ይለወጣል፣ የሚጠላ ይለወጣል። እግዚአብሔር ቃሉ ግን አይለወጥም፣ አይለወጥም ቃሉ ሕያው ሆኖ ይሰራል። ቃሉ ስለሚሰራ፣ እግዚአብሔር ለአንተ ለአንቺ ያለው ቃል ስለሚሰራ፣ ጠላት ድንጋጤ ስለወደቀበት ደግሞ ሁል ጊዜ መጥቶ በር የሚያንኳኳ ለዚህ ነው። ስለዚህ አሁን መመለሱን ተውና የተጻፈውን ንገረው። አንተም ታርፋለህ። እንዳውም አንዳንድ ጽሁፍ አለ አይደል? እዚህ እንትን አጥር ጋ ያደርጉና no ምናምን ይላሉ። ምንድን ነው? No solicitation አይደለ? No trespass። አዎ በቃ ይሄ የግል ንብረት ስለሆነ መግባት የተከለከለ በሉልኛ። የግል ጉዳይ ነው በሉታ። ጻፉና ተከልክሏል በሉት። በቃ ከዚህ በኋላ እዚህ ውስጥ ጉዳይ አይደለም አትገባም በሉት። በጤንነቴ ውስጥ ጉዳይ አይደለም አትገባም። በልጆቼ ውስጥ አትገባም። በዘመኔ ውስጥ አትገባም። በትዳሬ ውስጥ አትገባም። በስራዬ ውስጥ አትገባም። ተከልክለሃል። በደሙ ተከልክለሃል። በስሙ ተከልክለሃል። የሚጠብቀኝ አይተኛም አያንቀላፋም። ቃሉን የተናገረኝ አምላክ ያደርጋል። ከኔ ጋር ተማክሮ አይደለም ያለው፣ እርሱ በራሱ ተማምኖ ብሎአልና፣ ስለዚህ እግዚአብሔር ያደርጋል። ይኸውላችሁ ከዚህ የምታደገን የጸጋ ስጦታችን አይደለም። ሰውዬ ነቢይ ነበር። የጸጋ ስጦታ አለው። ችሎታችን አይደለም። የጸጋ ስጦታችን አይደለም። በራእይ ላይ ጸንቶ መቆሙ ነው። ራእይ ማለት ነው። ኧረ አነጋግሩኝ ቶሎ ቶሎ ብዬ፣ ቶሎ ብዬ። ራእይ ማለት በ definition ኑ ምን ማለት ነው? እግዚአብሔር የተናገረው የምናየው physical ይሄ ራእይና የምናየው በአይናችን የምናየው ይለያያል አይደል? የምናየው ይሄ ምንድን ነው የምታዩት አሁን? በሉላ፣ መጽሐፍ ቅዱስ በሉላ። አሁን ከእግዚአብሔር ዘንድ የተሰጠኝ ተስፋ አለኝ የምትሉ እስቲ አሁን እስቲ አሳዩኛ። እኔ እጃችሁ ላይ ምንም አይታይም አይደል እንዴ? ምክንያቱም ያ ራእይ ነው። በእግዚአብሔር የሰጣችሁ ነገር፣ እናንተ የተቀበላችሁት፣ ከእናንተ ጋር ያለው ነገር ግን physically የማይታይ ነገር ግን በመንፈስ እውን የሆነ ነገር ማለት ነው፣ አይደለም እንዴ? እና ስለዚህ በ definition ራእይ ማለት ምንድን ነው? The thing that is not here yet. I can see it, but it's not here yet. I can feel it, it's not here yet. I can touch it, it's not in my hand yet. ራእይ ማለት እሱ ነው። በቃ የሚመጣ ግን እርግጠኛ የሆንኩበት የሚመጣ ነገር አለ። ራእይ እንግዲህ ይኸውላችሁ ሰውዬው እግዚአብሔር ምን አለው? የሰጠው ነገር፣ ያልኩን ነገር፣ ያንን መንፈሳዊውን ነገር ካልጻፍከው በስተቀር ራእዩ አይታይም አይደለም? በጽሁፍ ግለጠው ነው አይደል? እና ራእዩን ምን አድርግ አለው? ምክንያቱም አሁን ሰውዬ ራእዩን ካልጻፈ ይታያል? አይ ግን ምን እንዲሆን ጻፍ አለው? እንዲነበብ። ስለዚህ እኔ በምስጢር ያሳየሁን ምስጢር የሆነውን ነገር አደባባይ አውጣው። በቃ ግልጥ አድርገውና እኔ የምኖረው በዚህ ነው፣ እኔ የምኖረው ለዚህ ነው በል። በዛን ጊዜ ጠላት በአንተ መንገድ፣ በአንተ ቤት ውስጥ ቦታ የለውም። በአንተ ህይወት ውስጥ ቦታ የለውም። በቃ በአንተ አሰራር ውስጥ ቦታ የለውም። ስለዚህ ጠላትን የምትከለክለው እኔ ያልኩህን ነገር ግልጥ አድርገህ ስታስቀምጥ ነው። እግዚአብሔር የሰጠኝ ራእይ ስላለ ምንም አላፍርበትም የሚል ሰው አለ? የማታፍሩበት ራእይ፣ በቃ ስለዚህ ጻፍና ተናገር፣ አትፍራ። እኔ እንዴት አድርጌ እንደምነግራችሁ አላውቅም። መንፈሱ እኮ ስለምለኝ ነው፣ የእግዚአብሔር መንፈስ ስለምለኝ ነው። Please፣ በቃ ምንድን ነው? አንድ life ነው የምትኖረው። ለእግዚአብሔር ኑርና ፈቃዱን አድርገህ ሙት። ምንድነው አንድ ቀን ፈቃዱን አድርገህ በሁለተኛ ቀን ብትሞት so what? ምንድን ነው የሚቀርብህ? አይደል እንዴ? ወንድሜ ታፈሰ በጣም ጠንቃቃ ሰው ነው። ዛሬ ጉዶ ነው። ያው ሄደህ እንድትናገርለት ብዬ ነው። እና በጣም ጠንቃቃ ነው። በቃ ሁሉን ነገር calculate አድርጎ ነው የሚያደርገው። እና ሚዛንም እንደው አንድ ቀን ቤቱ ሄጄ እንትኑን መመዘኛውን እስቲ መለኪያውን እስቲ ስጠኝ እለዋለሁ። በቃ ሁሉን ነገር ቁልጭ ያለች፣ እሱን ስታዩ እሱ አይሰማ አይታያችሁ፣ ቁልጭ ያለች፣ በቃ ምጥን ያለች፣ በቃ ሁሉ ነገር በስርዓት አይደለም እንዴ ተፌ? አዎ በቃ ታይተዋል። አዎ በቃ በጣም ትክክል ነው። በጣም ትክክል ነው። አንዳንድ ጊዜ እንደዛ መዝነን ነገሮችን ቁጭ እናደርግና አውሎ ነፋስ መጥቶ ብትንትን ያደርገዋል። አረ እንዴት ነው ይሄ ነገር? አይ እኔ እኮ በአንተ system ሳይሆን የምሰራው እኔ ባልኩህ ነው። እቅድ ማውጣት፣ ፕላን ማውጣት፣ strategist መሆን መልካም ነው፣ ግን የሚያኖረን እምነት ብቻ ነው። እግዚአብሔርን ደስ ማሰኘት የምንችለው በምንም ነገር አይደለም፣ በእምነት ብቻ ነው። ያለ እምነት እግዚአብሔርን በሉልኛ ደስ ማሰኘት፣ በሉልኛ፣ ያለ እምነት እግዚአብሔርን በምንም ነገር፣ በመዝሙር አይሆንም፣ በስብከት አይሆንም፣ በትምህርት አይሆንም፣ እንደኔ ዓለምን በመዞር አይሆንም፣ መጽሐፍን በመጻፍ አይሆንም፣ በምንም ነገር። ስለዚህ እኔ የማደርገውን ነገር ሁሉ እግዚአብሔርን ደስ ለማሰኘት አይደለም፣ እግዚአብሔርን ለመታዘዝ ብቻ ነው። እግዚአብሔርን ደስ ማሰኘት የሚቻለው በእምነት ብቻ ነው። የምታምነው ደግሞ እግዚአብሔር ያለህን ብቻ ነው። ስለዚህ እግዚአብሔር ያለህን ጻፍና ይሄ ነው በል ጠላትም፣ ይሄንን ነው ማምነው። This is who I am።
አንተ የፈለግከውን ነገር በል፣ this is who I am። አንተ የምትለው ሳይሆን አምላኬ ያለው ይሄንን ነው። ራእዩን ጻፍ። ጻድቅ በእምነት በሉልኛ፣ በእምነት በሉልኛ፣ በምን? ስለዚህ ያው ጻድቅ በእምነት ይድናል አይደለም እንዴ የምለው ሐዋርያው ጳውሎስ? ጻድቅ በእምነት ይድናል አለ። አነጋግሩ እንጂ። እና ስለዚህ ይኸውላችሁ የምንድነው በእምነት ነው የምንኖረው፣ በእምነት ነው። ጻድቅ በእምነት በህይወት ይኖራል። በእምነት እንድናለን፣ በእምነት እንኖራለን። ስለዚህ የዳንክበትን እምነት ዛሬ አንሳ በሉት። አጠገባችሁ ያለን ሰው የዳንክበትን እምነት አንሳ። የዳንክበትን እምነት አንሳ። ኢየሱስ ወረቀት ጽፎ በሞት ቀን ለታ መንግስተ ሰማያት ትገባለህ ብሎ አስፈረመህ እንዴ? ጌታን ስትቀበል ቃሉን አምነህ አይደለም እንዴ? የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ምን ሆናችሁ ይላል? ታተማችሁ ይላል። ያ ደግሞ በመንፈሳችን ላይ ስለሆነ ያ የታተመ ነገር እንኳን በስጋ አይታይም አይደለም እንዴ? ልክ እንደዛ ማለት ነው። እግዚአብሔር ለተናገረን ነገርም ደግሞ የምንኖረው እንደዛ ነው። ጻድቅ በእምነት ይድናል። ጻድቅ በእምነት ይኖራል። የዳንበትን እምነት ዛሬ እናንሳ። ጥያቄያችን ጸጥ ይላል። ነገራችን እችን ብቻ ብዬ ከዛ ጸልይላችኋለሁ። ይኸውላችሁ፣ መጀመሪያ ምን አለው? ራእዩን ጻፍ። ሁለተኛ ለተወሰነ ጊዜ ነው። ሶስተኛ አይዘገይም። ዝም ብዬ አይደለም፣ ይሄንን በደንብ እንድታሰላስሉት ነው የምፈልገው። ሶስተኛ በእምነት በህይወት ኑር። ጥያቄህን ተውና አንተ ይኸውላችሁ እሱ ሰውዬ የሚጮኸው ስለምንድን ነው? ስለ ቤተ ክርስቲያን አይደል? ስለ ቤተ መቅደስ አይደለም? ስለ እግዚአብሔር ክብር አለ። እሱን ተውና አንተ በእምነት ኑር አለው። ምን ማለት ነው? አንተ ያልኩህን አድርግ፣ እኔ ያሰብኩትን አደርጋለሁ። ስለዚህ አንተ ለእኔ ነብይ ሁን እንጂ ምን አትሁን፣ ጠበቃ አትሁን። የእኔን ነገር defend ለማድረግ ብለህ እኔን አታሳዝነኝ። ላልኩህ ነገር ኑር። ከዛስ ይሄ ከሆነ አለው እግዚአብሔር ወደ መጀመሪያ ጥሪ ተመለስ። የመጀመሪያው ጥሪ ምንድን ነው? ምን መሆን ነው? ነቢይ በሏ። በቃ ወደ መጀመሪያ ጥሪ ተመለስ። ወደዛ ወደ ጠራሁ ቦታ ተመለስ። የዛሬ ጠዋት በዚህ ላይ አቆማለሁ። የዛሬ ጠዋት ጥሪ ሁላችንንም፣ እኔንም ሁላችንም የሚመለከት ጥሪ ነው። Go back to that first call። መጀመሪያ ድምፁን የሰማህበት፣ መጀመሪያ ያ የመጀመሪያ ድምፅ እንደ እሳት ነፍሴ ውስጥ የገባበት፣ እኔ ያለዚህ መኖር አልችልም ያልክበት፣ በቃ ለእኔ ይህ ነው ያልክበት፣ ወደዛ ቦታ፣ ወደዛ ስፍራ፣ ወደዛ መመለስ። እዛ ከተመለስን እችን ቁሙና እንደ ቆምን ይሄንን አነብላችሁና ተዋለሁ። አምስተኛው፣ አራተኛው፣ ስድስተኛው የእግዚአብሔር ጥያቄ ምንድን ነው? ለአንተም ባይታይህ አለው እግዚአብሔር፣ ለእኔም ባይታየኝ በሉ እስቲ፣ እየሆነ ያለው ነገር አለ በሉ እስቲ። ለአንተም ባይታይህ አለው እግዚአብሔር፣ ቁጥር 14 ላይ፣ ምዕራፍ 2 ቁጥር 10፣ ለአንተም ባይታይህ አለው እግዚአብሔር፣ ምድር በእግዚአብሔር ክብር፣ እግዚአብሔርን ክብር በማወቅ ትሞላለች። አይ አሁን ሰውዬ ክብርን አይቶ ነው የሚጮኸው? አይደለም። አንተ ስለ ቤቱ ነው የምጮኸው። እኔ ዓለምን የሚሸፍን ክብር አዘጋጅቻለሁ። አንተ ያላየኸውን ነገር አዘጋጅቻለሁ። አንተ በቦታ ከተገኘህልኝ የዛ አዋጅ ተናጋሪ ትሆናለህ። አንተ ተከራካሪ ከሆንክ ግን ያንን ምስራች የሚናገር የለም። ከአንተ ውጪ የሆነ፣ ከአንተ አእምሮና ችሎታ በላይ የሆነ የኔ ክብር አለ። አረ ክብሩ አለ በሉ እስቲ። አረ ክብሩ አለ በሉ እስቲ። ይኸው ክብሩ አለ በሉ እስቲ። ብዙ ጊዜ ሲሰበክ የሰማችሁት ነገር አለ። በዚህ አቆማለሁ። ብዙ ጊዜ ሲሰበክ ምንድን ነው? ክብር ከእስራኤል ለቀቀ ይላል። ኢካቦድ አይደለን? አልሰማችሁም? ክብር ከእስራኤል አልለቀቀም እንዴ? ምን ነው እንዲህ ብላ አልሰየመች? አዎ፣ ክብር ከኤሊ ቤት ነው የለቀቀው።
ከኤሊ ቤት የለቀቀውን በህዝቡ ላይ ለጠፈችው። ምክንያቱም ሳሙኤል እዛ አልነበረም እንዴ? የእግዚአብሔር ክብር ሳሙኤል ላይ አልነበረም? አረ ነበረ በሏ። አልለቀቅም በሉ ውስጥ በቃ። ስለዚህ በምናየው ነገር እግዚአብሔርን አንወስን። ለእኛ ለአካባቢያችን፣ በቃ ለቤታችን፣ ለትዳራችን፣ ለኑሯችን ለምንለው ነገር እግዚአብሔርን አንወስንም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ስለዚህ ምድር በክብሬ ትሞላለች። አንተ ለትንሹ ነገር አስበሃል፣ እኔ ግን ትልቅ ነገር አዘጋጅቻለሁ። መልእክት ነው የምነግራችሁ። አንተ ለትንሽ ነገር ተወራጭተሃል፣ እግዚአብሔር ግን ትልቅ ነገር አዘጋጅተዋል። አንተ ለትንሽ ነገር ተስፋ ቆርጠሃል፣ እግዚአብሔር ግን ትልቅ ነገር አዘጋጅተዋል። ለትንሹ ነገር በትንሹ ነገር ተበሳጭተህ እግዚአብሔርን ጥያቄ ጠይቀሃል፣ እግዚአብሔር ግን ከአእምሮ በላይ የሆነውን አዘጋጅተዋል። እግዚአብሔር ግን ከችሎታ በላይ የሆነውን ነገር አዘጋጅተዋል። እግዚአብሔር የሚያስደንቅን ነገር አዘጋጅተዋል። ማንም ብነግርህ፣ ማንም ብነግርህ የማታምነውን ነገር በዘመንህ፣ በሌላ ዘመን አይደለም፣ በአንተው ዘመን፣ በአንቺው ዘመን፣ በአንተው ጊዜ፣ በእኛው ዘመን አደርጋለሁ። እይ፣ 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 የማሳይህን እይ፣ አስተውል። ሞኝ አትሁን፣ አትገልበጥ። አስተውል፣ አስተውል፣ አስተውል። ማጉረምረሙን ትተህ እኔን ወደ ማድነቅ ውስጥ ግባ። አድንቀኝ፣ አድንቀኝ። ችሎታዬን፣ ክብሬን፣ ሞገሴን፣ አሰራሬን፣ እቅዴን፣ ታላቅነቴን፣ ንጉስነቴን፣ ፈጣሪነቴን እኔን አድንቀኝ። ጌታ የምለው ይህንን ነው። መልስ አለኝ እኔ፣ መልስ አለኝ እኔ።